እስኪ ስሜቱ እንዴት ነው? ያስፈራል?
አዎ፣ ምንም አይልም፣ ያንገበግባል።
በጣም ነው የሚያስፈራው። ለመጀመሪያ ጊዜ የሆነ የምትወዳት ልጅ ምናምን ስትመጣ በጣም ነው የሚያስፈራው።
በጣም።
Oh guys፣ በጣም የሆነ ስሜት እየተሰማኝ ነው። ካሜራማን አትሳቅብኝ፣ የምሬን ነው። የምር እንትን አልከኝ ማለት።
ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ እንዴት ናችሁልኝ? አላችሁልኝ ወይ? ዛሬ በጣም የሚገርም የሚያዝናና ሳይሆን serious ቁም ነገር ነው። ያው ሊያዝናናችሁ ይችላል፣ ሊያፍታታችሁ ይችላል። It's okay፣ እንደፈለጋችሁ መውሰድ ትችላላችሁ ቤተሰቦቼ። ዛሬ ግን በጣም ብዙ ኪሎ ሜትር አቆራርጦ የመጣ አንድ ወዳጅ ላስተዋውቃችሁ ነው ቤተሰቦቼ። ከጋምቤላ አዲስ አበባ ድረስ ማንን ፈልጎ እንደሆነ ራሳችሁ ትመሰክራላችሁ። ኪም እንዴት ነህልኝ? አማን ነው። ቁመታችን ቤተሰቦቼ፣ ቁመታችንን እያያችሁ ቤተሰቦቼ በጣም ረዥም ናቸው። ከጋምቤላ ነው የመጣው። ራሱን ራሱ ያስተዋውቃል። እኔ ስለ ራሱ ያው እኔ ባላወራላችሁ ይሻላል። ከጋምቤላ አዲስ ስንት ኪሎ ሜትር ነው?
700 ምናምን ኪሎ ሜትር።
ጌታ ሆይ፣ 700 ኪሎ ሜትር አቆራርጦ አዲስ አበባ ድረስ እጮኛን ፈልጎ ነው የመጣው። እኛ ደግሞ እጮኛ እንሰጠዋለን። ምንም ችግር የለም። እኛ ኢትዮጵያውያን ፍቅር love ሐኪም እስኪ ራስህን አስተዋውቃቸው።
አው እሱ እንደገለጸላችሁ ነው፣ ኪም እባላለሁ እና የመጡት ስንት 700 ምናምን ኪሎ ሜትር አቋርጬ ነው የመጡት እና እጮኛ
By the way ቤተሰቦች አማርኛ ትንሽ ያጥረዋል፣ ያዝ ያደርጋቸዋልና እስኪ ቢያንስ የጋምቤላ ቤተሰቦች ማለቴ የጋምቤላ ዩቲዩብ ተመልካቾች ሊያዩት ይችላል። በጋምቤላኛ በራሳችሁ ቋንቋ ሰላም በላቸው። ራስህን በደንብ አውራ።
Malɛ malɛ ብያለሁ። Malɛ malɛ nɛy diaal nɛy dɛ
Malɛ malɛ ነይ ዳሌ ዳሌ ነው።
Nɛy diaal nɛy diaal.
ዳሌ ያለ
ዳሌ nɛy diaal.
ጀምር፣ ቀጥል ቀጥል ቀጥል።
እና እፉዬን ማለት social media ላይ በጣም ነው የምከታተላት እና ያው ከሷ ፍቅር ይዞኝ የመጡት አዲስ አበባ ድረስ ስንት ኪሎ 700 ምናምን፣ 700 ማለት ደግሞ ትንሽ ኪሎ ሜትር አይደለም። ስንትና ስንት መንገድ አቋርጬ ነው የመጡት። እሷንና ማግኘት በአካል አግኝቼ እሷን ማውራት እፈልጋለሁ።
በደንብ ይሄ የጋምቤላ ቤተሰቦችን ማለት ነው በደንብ በራሳችሁ ቋንቋ በደንብ አውራቸው።
Malɛ nɛy diaal nɛy diaal nɛy ti kɛl nɛy diaal la dɔny kɛn kɛl nɛy diaal la ti diaal kɛl cɛ lar malɛ.
ቼላር ቼላር።
Cɛ lar malɛ.
እንደውም ዛሬ ጋምቤላኛ በደንብ ማስተማር አለብን። ሰላም ሰላም፣ እንዴት ነው የምለው?
Malɛ malɛ.
Malɛ malɛ.
Wi̱i̱ ንድ wi̱i̱ ንድ።
Malɛ malɛ ውየ ነድል።
የነትን።
የነትን።
Mal puɔ̱nydɛ.
Mal puɔ̱nydɛ. ምንድን ነው ያልኩት?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
Okay፣ የዩቲዩብ ተመልካቾቼ።
የዩቲዩብ ተመልካቾች nɛy te guiy YouTube dä.
ነደም ዩቲዩብ።
Dä nɛy te guiy YouTube dä.
ነተም ዩቲዩብ ደል።
Larɛ yɛ malɛ.
ላረየ ማለ።
Gua̱ ti yɛn thi̱n.
ጓያተ።
Ti yɛn thi̱n.
እንትየትም። እግዚአብሔር በጣም ነው የሚከብደው። ማለት የሆነ የእንትን ነው ምን ልበላችሁ፣ የሆነ የአፍሪካ የሆነ ቋንቋ ነው የሚመስለው። ጋምቤላኛ ሁላችንም ብንችል ደስ ይለናል፣ ግን
ከባድ ነው፣
በጣም ከባድ ነው። እኔ ምን እንደምላችሁ አላውቅም። እና ቤተሰቦቻችን ይኸውላችሁ ኪም ይባላል። የምር serious በውስጥ መስመር ካወራኝ በኋላ በጣም ነው ያሳዘነኝ። እፉዬን አገናኘን ሁሌ ነው የሚለኝ እና እኔ ደግሞ በቃ እፉዬን ሳልጠይቃት ነው ዛሬ። እፉዬ by the way ምንም አታውቅም። ምንም ሳላወራት ነው እፈልግሻለሁ ብያት እዚች የሚያምር መናፈሻ ቦታ ጠርቻታለሁና ከኪም ጋር ኪም እሷን ማየት የጀመረው እርግጠኛ ነኝ ወደ 5 ወር ገደማ ያልፋል። እንደዛ ነው ያወራኝ። አማርኛ ብዙም እንትን ይለዋል፣ ያዝ ያደርጋቸዋል። ግን ያወራሉ እኮ፣ ግን አልፎ አልፎ ደግሞ ያዝ ያደርጋቸዋል። ዛሬ ከእፉዬ ጋር አገናኘዋለሁ።
እና እፉዬ ምን እንደምትል እናያለን። ቤተሰቦቼ ያው እኛ ኢትዮጵያውያን በፍቅር ማንም አይችልም፣ እናውቃለን። ኪም ፍቅረኛ አለ እዛ ጋምቤላ ሀገር?
የለኝም።
ይሁን አሁን በጣም የሚያናድደው ደግሞ የኛ ተመልካቾች በጣም የሚያናድዳቸው አሁን የአንተ ፍቅረኛ ኖሮ ከሆነ ያ ነገር በቃ ሲሰሙ በጣም ሊበሳጩ ይችላሉ። ፍቅረኛ አለ?
የለም የለኝም።
እዛ እንዴት ነው የምትጣበሱት?
እንዴት ልንገርህ ማለት በቃ ብዙ ነው እንትኑ ታሪኩ ብዙ ነው። እንዴት እንጣበሳለን? Normal ሰው እንደሚጣበሰው ነው።
የሆነ ግን የሆነ ፕሮግራም ላይ ነው የምትጣበሱት።
እንደዛም የሆነ ኮንሰርት እንትን ላይ እንደዛ ፕሮግራም ላይ ምናምን ነገር ሲኖር
ታወቀ። ከዚህ በፊት ፍቅረኛ ኖሮ ያውቃል?
አያውቅም።
ያውቃል ያውቃል። ኪም ይሄ ፊት ያስታውቃል። ቤተሰቦቼ ፊቱን በደንብ ይዩት፣ አተኩሯችሁ። ከዚህ በፊት ፍቅረኛ ኖሮት ያውቃል? ኪም እንዳትደብቀኝ።
አላውቅም።
ና ና ወደዚህ። ምንድን ነው ያልከኝ ቅድም ጊዜ መጀመሪያ ስጀምር ነዶያ እንደ
ማለ ማለ ማለ
ማለ ማለ
የንዲያል
ማለ ማለ ይንዲያል
የነትን
እኘነትን
ነይ ደጉ ዩቲዩብ ደ
እነትን ዩቲዩብ ገል
ታያላር ማለ
ቲያለር ማለ ምንድን ነው ያልኩት እኔ በአማርኛ ሲተረጎም?
ሰላም ሰላም፣ እንዴት ናችሁ? ሁላችሁ ሚን ዩቲዩብ የምትመለከቱት እንዴት ናችሁ? ሰላም ባላችሁበት፣
ሰላም ባላችሁበት። ያዝ ካሜራማን አንተ አንዴ ስልክህን ስጠኝ። እሺ ቤተሰቦቼ አሁን እፉዬ ጋር ደውልላታለሁ። እፉዬ ትመጣለች። ከኪም ጋር አገናኛቸዋለሁ። የኛ ዩቲዩብ ተመልካቾች ያው ሁሌም አዲስ ነገር ነው ማየት የምትፈልጉት። በቃ ከስራ ደክሟችሁ እረፍ የምትሉበት ሰዓት ላይ የሚያስተምር ቁም ነገር አዘል የሚያዝናና ቪዲዮ በእኛ በኩል ታገኛላችሁ። ሁሌም አዲስ ነገር፣ ዛሬም እንደተለመደው አዲስ ነገር ነው ይዤላችሁ የመጣሁት። ኪም 700 ምናምን ኪሎ ሜትር ከጋምቤላ ወደዛ ምን ሀገር ነው ያለው? የሆነ የአፍሪካ ሀገር ኬንያ ነው። ኬንያ አይደለም ለእናንተ
ኬንያ አይደለም። ኬንያማ ሩቅ ነው፣ ከዚህ ራሱ ሩቅ ነው። ምን ሀገር ነው ከጋምቤላ ወደዛ ምን አለ? በቃ የለም እኮ እንዴ ልንገርህ፣ በዛ በጀርባ ምናምን ነገር ለኬንያ ይቀርባል ነው።
ጥግ ለኬንያ ቅርብ ነው። አስቡ እስኪ ቤተሰቦቼ፣ ከጥግ ነው አቆራርጦ የመጣው። ደስ የሚለው ደግሞ ያው እዚህ አዲስ አበባ ውስጥ ዘመድ አለው፣ እዛ አረፍ ይላል። ከፉዬ ጋር እንደዛ እያለ አገናኛቸዋለሁ። ለማቀራረብ እሞክራለሁ። ቤተሰቦቼ ከተቀራረቡልኝ ምንም ማለት አይደለም። እስካሁን እናንተን እስከምታውቁ ድረስ እፉዬ ደግሞ እጮኛ አልይዝም ብላኛለች። ያ ነገር ደግሞ እኔ ሁሌ ያበሳጨኛል። ዛሬ ደግሞ ከኪም ጋር አስተዋውቃታለሁ። እንግዲህ እያያችሁት ነው፣ ቁመናውን ደንደን ያለ ነው። ምንም ምን ይወጣለታል? በእናታችሁ ምንም አይወጣለትም። እፉዬ ጋር ልደውልላትና የምትለውን እንስማ። ይሄን አንጁና
ኤፊ።
እፉ።
ወይዬ።
የት ነሽ?
ምን እየመጣሁ እኮ ነው።
እኮ ቆየሽብኝ በጣም።
እየደረስኩ ነው። እኔ በእግሬ እንዴት እንደምራመድ አታውቅም። አንተ አታስቸኩለኝ በእናትህ።
ቆየሽብኝ።
እውነት እየመጣሁ ነው። ደርሻለሁ። ምን ሆነህ ነው ግን እንደዚህ የምታጣድፈኝ?
እኮ አንቺ በጣም ከባድ እንግዳ ነው የፈለገሽ ብዬሻለሁ አይደለ?
አዎ የምሬ ነው፣ እየመጣሁ ነው።
እኮ ነይ በእናትሽ። ስንት ደቂቃ ስንት ደቂቃ ልጠብቅሽ?
የቱ ጋር ናችሁ? 5 ደቂቃ።
5 ደቂቃ?
ኧረ 5 ደቂቃ የማይሞላም። የቱ ጋር ናችሁ? እኔ እኮ already ግቢ ውስጥ ነኝ።
እሺ ቶሎ በይ።
የቱ ጋር ናችሁ?
እላይ ነን፣ እላይ በቀኝ በኩል ነው። እሺ።
እሺ።
እፎዬ እየመጣች ነው። የሆነ ቦታ አረፍ ብለን እንጠብቃት አይደል? እንግዲህ ያው ቤተሰቦቼ አሪፍ ቦታ ጥላል ቦታ መርጠን እፉዬን እየጠበቅናት ነው። እፉዬ ትመጣለች። ከኪም ጋር አገናኛቸዋለሁ። እኔ በዚህ አጋጣሚ ሶስተኛ ወገን ሆኜ ዛሬ አላሽቃብጥም። ባለፈው ለእፉዬ እጮኛ ይዤላት መጥቼ እናንተም አልወደዳችሁም ነበር። ማለቴ እንደዚህ በግዴታ እሷ ሳትፈልግ ፍቅረኛ ይዘላት አትምጣ፣ በራሷ ፍቃድ አንድ ቀን ታስተዋውቀናለች ነበር ያላችሁ፣ እሷም ያለችው የተናገረችው። ዛሬ እንግዲህ እስኪ በጣም ለ3 ወር ምናምን በጣም ያወራኝ ነበር፣ ይጨቀጭቀኝ ነበረ። ዛሬ እፉዬን አገናኛለሁ። ኪም እስኪ ስሜቱ እንዴት ነው? ያስፈራል?
አዎ ምንም አይልም፣ ያንገበግባል።
በጣም ነው የሚያስፈራው። ለመጀመሪያ ጊዜ የሆነ የምትወዳት ልጅ ምናምን ስትመጣ በጣም ነው የሚያስፈራው።
በጣም።
ቤተሰቦቼ ያው እፉዬም እየመጣች ነው እዛች ጋር። ፊትህን አዙርባት፣ ፊትህን አዙርባት ወደዛ። ዞር እንበልና ወደዚህ እስክትመጣ ድረስ ነይ እባክሽን። ዝም ብለሽ ትስቂያለሽ። አፊ
ሰላም አትበይ። ሰላም።
እንዴት ነሽ?
ለአንተ አማርኛ ይችላል፣ አማርኛ ይችላል።
ቁመቱ ደስ አይልም? ቁመቱ ሰላም በያቸው ቤተሰቦቻችን።
ደስ ይላል። ጀመራችሁ እንዴ ቪዲዮ? ለምን በቪዲዮ ታዲያ?
ሰላም በያቸው። እሺ ደክሞሻል?
አዎ። ሰላም ሰላም፣ የኔ ውድ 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 family ዎች እንዴት እንዴት አላችሁልኝ? እኔ በጣም በጣም ደህና ነኝ። እንግዳ አለሽ ተብዬ ነበር የጠራሁት። እኔ ቪዲዮ ራሱ እንደነበር አላወኩም ነበረ። እንግዳችን እሱ ነው። I think አይ እሱ ነው።
ኬታ እንዴት አወቅሽ?
ማለት ሌላ የተለየ ሌላ አዲስ ሰው አይታየኝማ። አንተ ካሜራማን ናቸው ያለሱ በቃ።
እሺ በደንብ አውሪ እስኪ።
ማለት
እኔ እንደውም እኔ መናገር የለብኝም ፍዬ፣ ያው ጋምቤላ በጣም ሩቅ ነው።
ኧረ
በጣም ሩቅ ነው። 700 ምናምን ኪሎ ሜትር ነው አቆራርጦ የመጣው።
እግዚአብሔርን በል።
የምሬ ነው። በጣም ነው የሚወድሽ። ማለቴ አንቺን ማግኘት ይፈልጋል። አንቺን ማግኘት ይፈልጋል። ማለቴ አድናቂሽ፣ የምሬ ነው። አድናቂሽ ነው ማለት አልችልም።
ምንድን ነው ታዲያ?
ኪም እስኪ ነገሩን አንተ ግልጽ ኪም ራሱ በቃ ተዋውቁ፣ አንዴ ተዋውቁ።
ኪም ነው ስሙ? ያው እኔ ፍዬ እሺ ስምክ ራሱ ኪት ነው።
ኪም እባላለሁ።
በጣም ለየት ያለ ስም ነው ያለው።
ደስ ይላል።
አዎ።
እሺ እና ወደዚህ ኪም ልቀቂኝ አንቺ።
እሺ
ኪም እሷን ማየት የፈለክበት ማግኘት የፈለክበት ዋና ምክንያትን እስኪ ነገር።
ያው እሷን ማግኘት የፈለኩበት ምክንያት social media ላይ በጣም ነው የምከታተላት እና ከእሷ ፍቅር ያዘ።
ኧረ
ነይ ወደዚህ፣ ነይ ወደዚህ።
ኧረ እረፉ፣ እንደዚህ አይነት ቀልድ እረፉ በጌታ።
እፉዬ እኔ እጮኛ መያዝ እንደምትፈልጊ አውቃለሁ።
ይሄ ደግሞ ጀመረክ። ይሄ ነገር እኮ ነው የሚያናደኝ።
እጮኛ እኔ እንድትይዢ እፈልጋለሁ፣ ግን አንዴ የእሱን ሀሳብ ስሜቱን ተረጂው። እኔ እስከዛ
ስሜቱን ተረጂው ምናምን ትበለኝ አንተ እየቀለደ ነው። እሱን አትመነው። በዚህ በጣም prank ምናምን ምናምን በሚል ነገር እንትን ስላለ ቶሎ ነው ነገሮች ወደ ቀልድና ወደ prank የሚቀይረው።
ሁለታችሁ አንዴ አውሩ፣ እኔ ልልቀቃችሁ።
ለምን እንደምትለቀን? ቆይ እኔ እና እሱ እኮ ገና አሁን የተገናኘ ነው። ገና አግባብተህን ምናምን ዝም ብሎ መልቀቅ አለ።
እሺ እንዴት ነው? እሺ ወደዚህ።
እኔ ያሳከኝ እኔ ፍሬ በእናትህ እኔ እንደዚህ አይነት ነገር ይጨንቀኛል። እና እሺ at least ካሜራው ባይኖር ጥሩ ነበር።
እፉዬ ስሚ፣ ቁመናው ደስ አይልም? ደስ ይላል። ይሄ ነው ይላል። ይሄ ነው ኡሮ ሸባ፣ ኡሮ ሸባ። እሺ ያው ማለቴ ደንደን ያለ ቁመቱ በቃ አስተማማኝ የሆነ።
ቁመቱ ግን ረጅም ነው በጣም። አንተ ራስህ አንተ እኮ በጣም ረጅም ነህ ነው የምለው የነበርኩ ሰውዬ
ከኔ በላይ መጣ።
አጠርክ ለካ አጭር ነህ ኬፊ።
እሺ እስኪ አውሪው ስለ ሀገሩ ምናምን እና የጋምቤላን ቋንቋ በደንብ ያስተምርሽ። ጋምቤላ ያው እምቢ ካልሽ ችክ ችክ የምትይ ነገር ከሆነ አሁን ነው ጠልፈን የምንልክሽ ይሄ ምናምን ይሄ ጠለፋ።
ይሄ ስነ ስርዓት ይዛንተ።
ለማንኛውም ሁለታችሁ ጊዜ ልስጣችሁ። አውሩ፣ አንድ ሁለት ደቂቃ አውሩ።
ና ይፊ ቆይ ይኸውልህ፣ አይደለም ቆይ ና ና ልንገርህ፣ ና ልንገርህ፣ እሺ ና።
አውሪው በቃ። ኪም ይኸውልህ ና እንዴ የሆነ የምነግርህ ነገር አለ። ንገራት እሺ፣ እንደምትወዳት በጣም ፈሪ ልጅ ነች። በጣም ነው የምወድሽ፣ ላገባሽ እፈልጋለሁ። ከአንቺ ትዳር መመስረት እፈልጋለሁ። ከአንቺ ጋር ብዙ ብዙ አመት መኖር እፈልጋለሁ። ላገባሽ እፈልጋለሁ ምናምን ብለህ አስፈራራት። ነይ እንቺ አንዴ እፉዬ በቃ አውሩ አውሩ፣ 2 ደቂቃ አውሩ።
2 ደቂቃ አውሩ ብሎ እንዴት ነህ? አለክ አለ።
እና እፉዬ እንዳየሽው ነው፣ እሱ እንደነገረሽ ነው። ስንት ኪሎ ሜትር ማለት
የምርህን ነው ግን ለእኔ ብለህ ነው ከዛ እዚህ ድረስ የመጣኸው?
እንዴ እንዴት ለአንቺ ብዬ አልመጣም? ማለት social media ላይ በጣም ነው ዛሬ 5 ወር ምናምን ነገር አየሁሽ እና ያው የሆነ ስሜት እሱን ኤፍሬምን በውስጥ inbox አወራሁት ምናምን ነገር፣ ያው ና ምናምን ነገር አለኝ፣ አገናኛለሁ ምናምን ነገር፣ ብዙ ነገር ምናምን ነገር የሆነ ስሜት ኖረኝ የመጣሁት እና
ኧረ የሚገርም ነው ግን እውነት በጣም ጽናት እኮ ናት። Oh guys፣ በጣም የሆነ ስሜት እየተሰማኝ ነው። ካሜራማን አትሳቅም፣ የምሬን ነው። የምር እንትን አልከኝ ማለት ሌላውን ትተክ ማድነቁ ምናምን ቀርቶ የፍቅር ምናምን ትተውና ግን ከዛ እኔን ለማግኘት እዚህ ድረስ መምጣት ራሱ በጣም respect አደርገዋለሁ። እውነት አዎ።
ላንቺ አይደለም አዲስ አበባ ውጪ እሄዳለሁ።
ግን guys ቁመቱ ደስ አይልም? ኢየሱስ ቁመቱ በጣም ነው ያሰራው። አንተ ኤፍሬም ነው። እና በዚህ አጋጣሚ
ምን ትይኛለሽ
እንዴ? ምን ትይኛለሽ ማለት እንዲህ በአንዴ ዝም ብሎ ምን ትይኛለሽ ይባላል? ያው እናወራለን፣ እሱ ችግር የለውም። ግን እኔ በጣም ደስ ብሎኛል እና excited ነው ያደረጋችሁ። ከዛ እዚህ ድረስ እኔም ብለህ መጣህ። አዎ
እና ያው ከአንቺም
ከዚህ በፊት አዲስ አበባ መጥተህ አታውቅም? ትዳር ዛሬ ሆን ብላችሁ እኔን ተሽኮረመመኝ ነው የጠራችሁኝ ነው ይመስለኝ። ከዚህ በፊት አዲስ አበባ መጥተህ ታውቃለህ? ታውቃለህ? Okay።
ዛሬ 10 ዓመት ነው ነበር።
Okay። ኦ ደስ ይላል። ሰውን በድጋሚ በደንብ ነው
እና በጣም ነው የምከታተልሽ social media ላይ ምናምን ነገር የዛሬ 5 ወር ምናምን ነገር ከዛን ጀምሮ እስካሁን በጣም ነበር የምከታተልሽ። ብዙ ነገር በቃ እንዴት እንዴት ላወራሽ inbox ላይም text ኦች ጽፌልሽ ነበር፣ አላየሻቸው መሰለኝ። እና እንዴት በቃ እንዴት ላወራሽ ፈለኩኝ። ኤፍሬምም ያው በውስጥ ድሮ ምናምን የዛሬ ስንት ዓመት እንታወቅ ነበር፣ አዲስ አበባ የመጣሁት ሰዓት ነበር እና ለሱ ደወልኩ። ከሱ ጋር የሆነ ቪዲዮ ሰርተሽ አየው። ከዛ ልደውልለት ለኤፍሬም አልኩኝ። ለኤፍሬም ደወልኩለት እና ችግር የለውም እኔ አገናኛለሁ ምናምን ነገር ብዙ ነገር አወራን። ያው ዛሬ
ኤፍሬም እኮ ነው በቃ ይኸውልህ፣ እኔ በእርግጥ አልነገረኝም ምንም ነገር የማውቀው ታሪክ የለም። አሁን ራሱ አዎ ነይ እንግዳ ይፈልግሻል ነው ያለኝ።
Surprise ነው።
በጣም ደስ ብሎኛል እውነት ስላገኘሁህ ደግሞ በዚህ ልክ ከዛ እዚህ ድረስ የምር በጣም ደስ ብሎኛል። አዎ እውነት የሆነ ሰው ወዳ ምናምን ከዛ እዚህ ድረስ መምጣት በጣም respect አደርጋለሁ። አመሰግናለሁ በጣም በዚሁ አጋጣሚ። እና ሌላውን ያው off camera ብናወራ ነው ይሻላል። ይጨንቃል በጣም ካሜራ ፊት ማውራት። አንተ ኤፍሬም
ና እንጂ።
አውራችሁ?
አዎ።
አወቃችሁ በደንብ?
አዎ።
ተመቸሽ?
አንተ ግን ሁሉ ጊዜ inbox ስታወራ ሚስጥር ለምን አልነገርከኝ?
አይ ሚስጥር ነው ሚስጥር ነው። ይሄ ከባድ ሚስጥር ነው ማለቴ በጣም ነው የሚወድሽ። አረ ኪም ከዛ እዚህ ድረስ እንዴት ነው የሚቻለው? የሩቅ ፍቅር እለው ነበረ፣ ግን እሱ እንደዚህ አልገደበውም ይሄን ነገር እና 700 ኪሎ ሜትር 700 ምናምን ኪሎ ሜትር አቆራርጦ ነው
በጣም ረጅም መንገድ ነው።
በጋምቤላኛ ሲያወራ ሰምተሽዋል?
አልሰማሁትም። እውነት።
አውራት፣ እኔ እመልስልሃለሁ።
እስቲ
ለምጃለሁ by the way።
ለምን አስለምጄዋለሁ።
መቼ ነው የተገናኛችሁት እንዴ?
አስለምጄዋለሁ። የዛሬ ስንት ቆይቷል ብቻ።
እሺ።
አስለምጄዋለሁ።
ጀምር።
ማለ።
ማለ።
ማለ ማለ መኮ።
አይደለም። አይ ይሄ serious ይሄ serious ማለት
እኔ ሙዚቃ ነው የማውቀው ለዛ ነው። ምን ማለት ነው? ማለ ማለት?
ማለ ማለት አሁን ሰላም ማለት ነው።
Okay ማለት ከዛ ምንድን ነው የምትመልሰው?
ማለ ማለ
ማለ በጎ።
ማለ መልኳ ማለ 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 መልኳ ማለ መልኳ ማለ መልኳ።
እኔ ሙዚቃ ነው የማውቀው።
አሁን
ሰላም ሰላም።
ሰላም ሰላም እንደዛ።
Okay አንቺ አሁን ገባኝ።
እኔም አላውቅም ነበር እውነት።
ዘፈኑ አሁን ማርያም በጣም
ማለ እሺ፣ ከዛ ማለ ሲባል ምንድን ነው መልሱ?
ማለ ነው ማልምጓ።
ሰላም ሰላም።
ማለ ሲባል ማልምጓ።
Okay ማለ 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 መጎ።
ማለ ምጓ ያ መልስ እንደማለት ነው። ማለ ምጓ ማለት ሰላም ሲባል ሰላም ደግሞ።
ቶም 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 ኧረ ቶም ማለት እኔ አሁን የሰው ስም ነው ይመስለኝ።
ቶም እንደዛ ነው መሰለኝ፣ የሆነ ቃል አለው ብቻ ከባድ የድሮ አባባል ቀኔ ምናምን ነገር።
ምን አኟክ ነው የሚባለው የእናንተ ሀገር ቋንቋ?
ኑዌር አኟክም እዛ አካባቢ።
አኟክም ያው አንድ ከተማ ነች። ብዙ ማህበረሰብ ነው የሚኖርበት። ማለት በእኛ መልክ ሆኖ አሁን ጥቁር ሰው ሆኖ ብሔር አለ የሚለያይ ምናምን ነገር።
ልክ አሁን ለምሳሌ እንደዚህ ኦሮሚያ ክልል ሆኖ አዳማ ምናምን እንደሚባለው
አዳማ ሆኖ መልካቸው አንድ አይደል? አሁን አማራ አለ፣ ኦሮሞ አለ፣ ትግራይ አለ፣ እንትን አለ፣ ብዙ ብሔር በቃ እንደዛ ነው። ጋምቤሎች መልካቸው ጠቆር ብለው የተለያየ ብሔር አለ እዛ ማህበረሰብ ማለት ነው። እንደዛ
እና እፉዬ አንድ ያልነገርኩሽ ነገር
ምን ቀረ? በቃ የቀረውን ካሜራ off እናወራለን። ካሜራ
እፉዬ መሆን ካለበት እዚሁ ነው የሚሆነው።
ምን እሺ
እፉዬ
አሁን እኮ ነው ያንተ ሁሉ ነገር።
እኔ ጭንቅ አይደለም በእናትሽ።
አሁኑኑ ካልሆነ ነው የምትለው አንተ ችግርህ ይሄ ነው።
እናትሽ ቁመቱ እዩ እስኪ እናቴ
አንተ አጠርክብኛ እንዴ ረጅም ነው።
አጭር ሆንኩብሽ አይደል?
እንግዲህ ራሱ
እና እፉዬ ምን ልልሽ ነበር መሰለሽ፣ ያው እሱ ከአንዳንድ የመጣው እና በቃ አዲስ አበባ ናና እፉዬን ትወስዳታለህ ነው ያልኩት ወደ ጋምቤላ። ምንም እንደዚህ የሚያስደነግጥ ነገር አይደለም። በቃ አብረሽው ትሄጃለሽ ጋምቤላ።
እኔ እናንተ እናወራለን። ምንድን ነው ተነስቶ ከአንዳንድ
እሺ እኔ ይኸው ልልቀቃችሁ፣ ለቅቄያችሁ ልሂድ።
አሁን አውርተን ጨርሰን
ለቅቄያችሁ ልሂድ። ይኸው አውሩ።
ምንድነው አንተ አሁኑኑ ካልሆነ አትበል ኤፍሬም። መጀመሪያ አብረን ቁጭ ብለን ምሳ ጋብዘዋለሁ። ከዛ እዚህ ድረስ
ይጋብዝሻል። ይኸውልሽ ስሚ ስሚ፣ ይጋብዝሻል።
No ምን አልገባህም። ከዛ እዚህ ድረስ መጥቶ አውርተን በልተን ጠጥተን ከዛ ቁጭ ብለን በስነ ስርዓት አውርተን ምናምን ሌላውን ነገር ጊዜ ይፈታዋል እንጂ አሁኑኑ መጥቶ ዛሬ ነው ይዘሽ እሄዳለሁ እንትነኛለህ።
እንትን ቁጭ ብላችሁ ማውራት ትፈልጋላችሁ ሁለታችሁ?
አዎ አይቀርም።
Okay፣ ከካሜራ ውጪ ቁጭ ብላችሁ ማውራት ትፈልጋላችሁ?
ካሜራውን አጥፋልኝ በቃ።
ታወሪዋለሽ?
አዎ እንዴ፣ ከዛ እዚህ ድረስ መጥቶ ማለት ነው ታወሪያለሽ ማለት እናወራለን እውነት።
እርግጠኛ ነሽ?
የምር?
እኔ አልቀየር ከካሜራ off camera ነው on camera ያው ነው።
ካሜራ off ይደረጋል። እርግጠኛ እናወራለን።
ከዛ
ቀጥታ ወደ ጋምቤላ ነው እንዲህ ምናምን የለም።
ዝም በለው እሺ። እሱን አስማኒ እናንተ እናወራለን።
ቤተሰቦቼ የኛ ተመልካቾች የኛ audience ኦች እፉዬን ባለፈው interview ላይ እንዳያችሁት የጅማ ያጋሮ ልጅ ነኝ ብላለች።
አጋሮ ልጅ ነኝ አላልኩም። የጅማ ፈረንጅ አራዳ ሰፈር
ኢድ የጅማ። ዛሬ ደግሞ ያው እኛም family የተቀላቀለ
ከጅማ ወደዛ ወደ ታች 700 ምናምን ኪሎ ሜትር ነው ማለት የአንድ ቀን መንገድ ማለት ነው
እኮ ከጅማ ከዚህ ስትሄድ አሁን በጅማ አልፈህ
በጅማ።
በስማ የኛ audience ኦች የኛ YouTube ተመልካቾች የኛ ቻናል አንድ የሚለይበት ነገር ምንድን ነው? ህያብን የምታውቋት እናቷ ወሎዬ አባቷ ትግራዋይ፣ እኔ ያለው ከጉራጌ፣ እፉዬም አለች ከጅማ፣ አዲስ ኪ የተቀላቀለን ከጋምቤላ፣ ኮምፒውተርም አለ እናቱ ጎጃሚ ሂድ።
My God።
ይሄ YouTube channel እግዚአብሔር ማለት ነው። በቃ ትንሿ ኢትዮጵያ ይባል።
አዎ።
ኢትዮጵያ።
የምር።
ትንሿ ኢትዮጵያ።
አዎ፣ ትንሿ ኢትዮጵያ።
አንድ በጣም የሚያስገርመኝ ነገር እና ቅል አጋጣሚ በጣም ነው የሚገርመኝ ማለት ነው። ይሄ ደግሞ ያቀራረበው ምንድን ነው? ፍቅር።
አዎ በቃ።
Love።
እውነት።
እፉዬ አሁን እኔ One love።
One love።
አንዴ እስኪ ቀና ብለሽ ይሆን። አሃ ይሄ ነገር ደስ አይልም ቤተሰቦቼ።
እውነት ቁመቱ በጣም ረጅም ነው። ለምን መሰላችሁ guys? ቁመት ቁመት የሚለኝ type ኤ ነው። በቃ እኔ ረጅም ወንድ በጣም እወዳለሁ። ለዛ ነው።
አሃ አሃ እንዴት ነው ነገሩ?
አዎ።
አሪፍም ጨነቀኝ። በቃ ካሜራውን አስጠፋልኝ። እኔ
ተረጋጊ እፉዬ። ይኸውልሽ አሁን ቁጭ ብላችሁ እኔ ለቅቄያችሁ እሄዳለሁ። እዚህ ጥላል ስር ያው እዛች ጋር ቁጭ ብላችሁ አው ካሜራ አቋርጥላችኋለሁ፣ ችግር የለም።
ካሜራ off። ካሜራ ከሌለ የትም እየሄድን
ግን አሁን ቃል ግቢልኝ፣ ጋምቤላ ትሄጃለሽ።
አንድ ላይ እንዳለና ጋምቤላን ለማየት መሄዳችን።
ከማን ጋር?
አንተስ?
አረ ከፍቅረኛሽ ጋር ነው የምትሄጂው። ንቅንቅ የለም።
ኤፍሬም፣ ይሄ ነው እኮ ችግር። ትቸኩላለህ ምልህ።
ምንድን ነው? እሺ አሁን እዚህ ጋር በካሜራ ፊት እኔ በእንግዳ ፊት አትሳደቢ።
ፊት አታስጨኝ። አንተ ራስህ ስነ ይዘህ ቆይ በቃ።
እሺ አንዴ እፉዬ፣ አሁን እዚህ ጋር ጭቅጭቅ አይደለም።
አዎ እኮ።
ማለት እሱን ለማናገር እሱን ቀርቦ ለማውራት ዝግጁ ነሽ?
አዎ እንደ ከዛ እዚህ ድረስ መጥቶ ምን ማለት ነው?
አሁን በቃ አሁን ጊዜው በቃ አሁን በቃ የምትቀበይ ማለት በቃ እሺ እፉዬ፣
በጣም ቸኩለሃል። ድረኝ ኤፍሬም፣ አስጨንቄያለሁ።
አዎ እፉዬ እንዴ
ዝም በሉት guys፣ እኔ እናንተ እናወራለን።
እሺ፣ ያው እዛች ገባች ብላችሁ ማውራት ትችላላችሁ። ውሰዳችሁ። ከዛ እኔ ካሜራ off አደርግላችኋለሁ።
ካሜራውን አጥፋልኝ። እኔ የትም ሄደን እናወራለን።
ቁጭ በል፣ ቁጭ በል።
በጣም ቦታችሁ ይልብናል።
ችግር የለውም።
እኔ አይመቸኝም።
ቁጭ በይ። እኔ ለቅቄያችሁ እኔ ካሜራ
በቃ ሂድልኝ፣ ሂድልኝ ኤፍሬም፣ አጥፋልኝ ካሜራውን።
እሺ። ቤተሰቦቼ በጣም ነው ደስ የሚለው፣ ተሳክቶልናል ማለት ይቻላል። እፉዬን በቃ ጀነን ያለ ቁመት ያለው ወንድ በጣም ነበር የምትወደው። ያው ከጋምቤላ አዲስ አበባ ድረስ መጥቶ አገናኝቻቸው እዛች ጋር እያወጉ ነው። እኛም አየር አልያዝባቸው ለቅቄያቸው ልሂድ።